ከህብረተሰቡ ተወልደው ከማህበረሰቡ አድገው በሽብርተኛው ሸኔ እየተደገፉ ማህበረሰቡን እየበደሉ በኦሮሚያ ክልል ሰሜን ሸዋ ዞን እየተንቀሳቀሱ ይገኛሉ። ታጣቂዎች በስፋት ከሚንቀሳቀሱባቸው አካባቢዎች አንዱ የደገም ወረዳ ነው።
በማህበረሰቡ ተሳትፎና በመንግስት ድጋፍ ይሄ የሸኔ ቡድን ጠንካራ የሸኔ የኦነግ ሸኔ ቡድን ደክሟል፣ ተዳክሟል። ከዚህ በፊት ተደራጅቶ ሲንቀሳቀስ ነበረ። ተደራጅቶም ሲዋጋ ነበረ።
በወረዳው በተለያዩ አካባቢዎች ሽብርተኛው ሸኔ በርካታ ቀበሌዎችን በመቆጣጠር በህዝቡ ላይ ያደረሰውን ግፍና ሰቆቃ በማየትና ህዝቡን ታሪክ አልባ አድርጎ ለማስቀረት የተነሳ መሆኑን የተረዳው የደገም ወረዳ ህዝብ አሁን ላይ ከመንግስት የጸጥታ መዋቅር ጋር ተቀናጅቶ እየታገለው እንደሚገኝ የወረዳው አስተዳዳሪ አቶ ተፈራ ደሴ ይናገራሉ።
ማህበረሰቡም እነሱ ሲያደርሱ የነበሩ ችግሮችን በመረዳት እውነት ለኛ የቆመ ቡድን አይደለም፣ ማህበረሰቡን ለመስረቅ፣ ማህበረሰቡን ለመዝረፍና የራሱን ተልዕኮ ለመፈጸም የሚንቀሳቀስ ቡድን ነው እንጂ የእኛን ጥያቄ የሚመልስ ቡድን አይደለም ብሎ ማህበረሰቡ የተደራጀ ቡድን እስከ መውደም ድረስ ደርሷል።
በደገም ወረዳ ፖሊስ ጽሕፈት ቤት የሰላምና ደህንነት ኃላፊ የሆኑት ሳጅን ሙላቱ ጀማ ከህብረተሰቡ ጋር በመሆን በተሰራው ስራም በርካታ የሽብር ቡድኑ ተላላኪዎች መያዛቸውን ይናገራሉ።
ህብረተሰቡን እያወያየን እያወያየን እያስተማር ኦፕሬሽኑ እየቀጠለ ሄደ። 18 የኦነግ ሸኔ ሚሊሻ እና 20 የጦር መሳሪያ፣ ከባድ መሳሪያ ጂምስሪ የሚባልና ክላሾች፣ ኋላ ቀር መሳሪያም አለ፣ ለመቆጣጠር ችለናል ማለት ነው።
በጸጥታ ኃይሉ ቅንጅት በየጊዜው እርምጃ ሲወሰድበት ማህበረሰቡን እንደ ምሽግ የሚጠቀመው ሽብርተኛው የሸኔ ቡድን በወረዳው አሁንም እየተንቀሳቀሰ እንደሚገኝና ህብረተሰቡን በማቀናጀት ጠንካራ እርምጃ ሊወሰድበት እንደሚገባም ያነሳሉ።
እርምጃ የከፋ እርምጃ አልተወሰደባቸውም። አከርካሪያቸው አልተመታም። ተበትኖ ነው አሁንም ያሉ፣ ተበትኖ ነው ያሉ። ማህበረሰብ ውስጥ ነው የተደበቀ ማለት ይቻላል። ይህንን አሁንም ማህበረሰብ ላይ ብዙ ስራዎችን መስራት እንደሚጠበቅብን የሚያሳዩ ጉዳዮች አሉ።
ቤታቸው ነው ብለን የምናየው አንድ በዚህ በያያ ሀሮ ብዙ ጥቃት ሲሰነዘር የነበረ ነው። በትልቅ ኃይል ካልሆነ በስተቀር መደምሰስ አልተቻለም። የኛ ኃይል ሲገባ ቦታ አመቺ ነው። በወደዛኛው ምዕራብ ሸዋ ነው አምቦ ወረዳ፣ በዚህኛው ሰሜን ሸዋ ነው። በመካከል በሁሉም አቅጣጫ ካልገቡበት በስተቀር ይሄ ጠላት ሊመታ አልቻለም። ኃይል በአንድ በኩል ሲገባ ወደ ኃይል በሌለበት መውጫ ለመውጣትም እየቻሉ ስለሆነ እድሜያቸውን ሊያራዝም ችሏል ማለት ነው። መከላከያም ይሁን ፌዴራል ልዩ ኃይልም ይሁን ለዚህ ለኦፕሬሽን ሲንቀሳቀስ ከወረዳው ፖሊስ ጋር ተጣምሮ ቢሰራ ጥሩ ነው። ከሚሊሻ ጋር ተጣምሮ ቢሰራ ጥሩ ነው። ከህብረተሰብ ውስጥ ሰላምን የሚፈልግ፣ እነዚህን ጠላት የማይደግፍ ከነሱ ጋር ተጣምረን ስራው ቢካሄድ ይሄ ጠላት ይመታል።
በኦሮሚያ ክልል የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ክፈለው አደሬ ታጣቂ ቡድኑ በዞኑ በርካታ ጥቃቶችን በማህበረሰቡ ላይ ሲፈጽም ቆይቷል። በአሁኑ ሰዓት ከፌዴራል እስከ ቀበሌ ድረስ ባለው የጸጥታ መዋቅር ጠንካራ እርምጃ እየተወሰደበት እንደሚገኝ ይናገራሉ።
ከማጥቃት ወደ መሸሽና ግማሹ ወደ ከተማ ግማሹ ወደ ቆላማ የዞኑ ክልሎች አካባቢዎች ውስጥ ገብተዋል። አሁን ማለት የሚቻለው ስራ የሚጠይቁ ነገሮች አሉ። ግን እንደ ከዚህ በፊቱ ሰው ወጥቶ መግባት ስጋት የሚሆንበት፣ ሰው ማህበራዊ ህይወቱን መምራት የማይችልበት ደረጃ ላይ እንዳልሆነና አሁንም ስራ የሚጠይቁ ነገሮች አሉ። ግን አንጻራዊ ሰላም አለ። አብዛኛው ማለት በሚቻለው ደረጃ በእነሱ ስር የነበሩ ቀበሌዎች የመንግስት መዋቅር አደራጅተንበት ወደ ስራ አስገብተናል።
ማህበረሰቡን እንደ ምሽግ በመጠቀሙ እርምጃ ለመውሰድ አስቸግሮ ቆይቷል የሚሉት አቶ ክፈለው በአሁኑ ሰዓት የቡድኑን ጥፋት ማህበረሰቡ በመረዳቱ በየጊዜው በሚወሰዱ እርምጃዎች በርካታ የቡድኑ ተዋጊዎችና ተላላኪዎች በጥሪና በተወሰደባቸው እርምጃ እጃቸውን ለመንግስት ለመስጠት ተገደዋል ይላሉ።
ማህበረሰቡም አምኖ የደረሰበትን ነገር ከደረሰበት ነገር በመማር አምኖ መረጃ በመስጠትና እነኚህ ተሳስቶ ወደዛ የገቡ የሸኔ አባላትንም ጭምር በማሳመን በሰላማዊ መልኩ እጅ እንዲሰጡ በማድረግ ብዙዎቹን በመበተን እነሱም ጭምር አብዛኛው ከ300 በላይ አሁን በአንድ ሳምንት ጊዜ ውስጥ ነው እጅ የሰጡት።
ከዛ ውጪ የእነሱ የስንቅና ትጥቅ ክፍል ሆኖ ሲያገለግሉ የነበሩ፣ ማህበረሰቡን ለእነሱ ሲያስተባብሩ ሲያዘርፉ የነበሩ ከ500 በላይ የእነሱ አባላት ወይ እንደ ሴል አደራጅተው ይጠቀምባቸው የነበሩ በቁጥጥር ስር ገብተዋል።
እጃቸውን ከሰጡት የቡድኑ ታጣቂዎች በተጨማሪ በርካታ የጦር መሳሪያዎች በጸጥታ ኃይሉ በቁጥጥር ስር ውለዋል። በአሁኑ ሰዓት በተለያዩ ቦታዎች በሽምቅ እየተዋጉ የሚገኙትን በቁጥጥር ስር ለማዋልም ጥረት እየተደረገ መሆኑን ያነሱት ዋና አስተዳዳሪው ማህበረሰቡም ከጸጥታ መዋቅሩ ጋር በመተባበር ለሚሰራው ስራ ምስጋና አቅርበዋል።